ወደ አዲስ ዩቲዩብ በሜሮን ዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል ላይ እንደተለመደው የ garden ቪዲዮዎችን፣ የውበት መጠበቂያዎችን፣ ለእኔ ጠቀሙኝን ስራዎች እንዲሁም ትዝብቶችን ይዤላችሁ ቀርባለሁ። ዛሬ እንደምታዩት በ garden ኤ ላይ ነው ያለሁት። ሰብሌን ልሰበስብ ነው የመጣሁት። ረጅም ጊዜ ነው፣ እንዳረሳችሁኝ ተስፋ አረጋለሁ። አሳያችኋለሁ ምን ምን እንደበቀለልኝ፣ ምን ምን ይዤ እንደሚሄድ። ያለውንም አካባቢውን በጣም ያምራል። ሰሞኑን ዝናብ ይዘንብ ነበረ። በጣም እንደምታዩት ኃይለኛ ኃይለኛ ሙቀት አለ፣ ኃይለኛ ፀሐይ አለና ለምለም አድርጎታል። በመሀል ዝናብ ዘንቦም ስለነበረ አረሞች ከመሬት ራሱ ወጥተዋልና እሱንም አሳያችኋለሁ። አብራችሁ እንደምትቆዩ ተስፋ አረጋለሁ። አብራችሁኝ ነው። እንደምታዩት ፀሐይ አለ። ከምሽቱ ወደ በኢትዮጵያ 12 ሰዓት ወይ ደግሞ በአውሮፓ 18 ሰዓት ተኩል አካባቢ ነው። ግን still ፀሐይ በጣም አለ፣ በጣም ያቃጥላል። እንደምታዩት ሁሉም ለምለም ሆኗል። ከእያንዳንዱ አፈር ስር አረሞች፣ ተክሎች ወጥተዋል። እኔም የተከልኳቸው አሉ። ሰላጣ፣ የተለያዩ አይነት ፎሶሊያ መግዛት አቁሜያለሁ። እዚህ ጋር እንደምታዩት የተለያዩ ፎሶሊያዎች አሉ። ዞር ዞር ብዬ ደግሞ garden ኦችን ላሳያችሁ። በዚህ በኩል ያለው መደብ በጣም ነው የምወደው። በዛኛው በእኛ በኩል ከጀርባችን በጣም ደን ስላለ የጠዋት ፀሐይ አያገኘውም። ስለዚህ ተክሎቹ የጠዋት ፀሐይ ስለማያገኙ ትንሽ ከዚህኛው በኩል ለየት ይላሉ በውበት ማለት ነው። እዚህ አካባቢ ግን በሁለቱም የጠዋትም የከሰዓትም ፀሐይ ነው የሚያገኙት። እንደምታዩት በጣም ለምለም ነው። ብዙ ጊዜ ሰው የሌለውን አይደለም የሚመኘው። እኔም በዚህ በኩል ያለውን መደቦች እወዳቸዋለሁኝ። እንግዲህ እንደምታዩት እውነት ለመናገር መታደል ነው። በሰው አገር ላይ የኖሩ ዜግነት ሳይኖር ወይ ደግሞ የሀገሩ ዜጋ ሳንሆን መሬት ይዘን ኮትኩተን አብቅለን መኖር መቻላችን በራሱ ትልቅ ነገር ነው። እንደዚህ የተመቻቸ ኑሮ ቁጭ እያልን የፈለግነውን እያረግን ነው እንግዲህ አገራችንን ሰላሟን የምናምሰው። በአጋጣሚ ደግሞ መሬት የዘራንባት ነው የምናበቅልባት። ጥሩ ነገር ከሰራንባት ጥሩ ነገር እናበቅልባታለን። ያልሆነ ነገር ደግሞ ካረግንበት ያልሆነ ነገር ትሰጠናለች ማለት ነው። ልጆቼ ሳይክል እየነዱ ነው እና እኔም በጣም ደስተኛ ነኝ። በጣም ረጅም ጊዜ ሆኖኛል። ሰላጣ፣ ፎሶሊያ፣ ትናንሾቹ ቲማቲሞችን መግዛት ካቆምኩኝ ማለት ነው። እግዚአብሔር የተመሰገነ ይሁን። ከምንም በላይ ደግሞ ጤና ሰጥቶን ፈጣሪ ሰርተን መብላት መቻላችን በራሱ ትልቅ ነገር ነው። ብዙ ነገር መግዛት እንችላለን፣ ማድረግ እንችላለን። ጤና ግን ከአምላክ ብቻ ነው የሚሰጠውና እንደምታዩት ልጄ ሳይክል እየነዳ ነውና ወደዚህ ወደዛ ከሄድኩኝ በጣም ኃይለኛ ኃይለኛ ሙቀት ነው ያለው። ከተነፈስኩባችሁ ይቅርታ። እንደምታዩት ቀለል ያለ ልብስ ለብሰን ነው የምንሄደው። ሁሉም ቆይ እዚህ ጋር አሳያችኋለሁ ብዬ ያለፍኩት ቲማቲም አለ። በጣም የሚያምር፣ በቃ ሽልማት ቢኖር እዚህ garden ላይ የምሸልማቸው ተካዮች ቆይ ላሳያችሁ፣ አብራችሁን ቆዩ። እዚህ ጋር ቲማቲሙን እዩት ምን እንደሚያካክል። ሁለተኛ ዙራቸው ነው። በጣም የሚያምር ቲማቲም ነው የተከሉት። የሚቀጥለው አመት እንግዲህ ከነሱ ልምድ ወስጄ እኔም ተክላለሁ ማለት ነው። እናንተስ ይህን ቪዲዮ የምትመለከቱ ትንሽ ቦታ ካላችሁ ምን መትከል ያስደስታችኋል? አበባ ወይስ ለሆድ የሚሆን? እኔ እውነት ለመናገር ቤቴ ራሱ ቤቴ በረንዳ ላይ ቲማቲም ተክላለሁኝ፣ ሰላጣ ተክያለሁ በአሁኑ። እና ያልተከላችሁ ካላችሁ የቪዲዮ motivate እንዲያደርጋችሁ እንድትተክሉ እንድትመገቡ ጋብዛችኋለሁ። እዚህ ጋር ደግሞ በጣም ብልጥ በቃ እድለኞች ላሳያችሁ። ከኮምፖስታቸው ላይ አምልጦ የወጣ ቲማቲም ነው። እንዴት እንደሚያምር እዩት። በጣም ቆንጆ ቲማቲም ከኮምፖስት ከመዳበሪያቸው ላይ ያው ተክለውት ከነበረው ደፍተውት ከነበረው ፍሬ በቅሎ ቆንጆ ቲማቲም አውጥተዋል ማለት ነው። አሁን ደግሞ ወደ እኔ መደብ ላይ ልውሰዳችሁ፣ አብራችሁን ቆዩ። አሁን ወደ እኔ መደብ እንሄዳለን። ሁል ጊዜ እንግዲህ እዚህ ጋር ጤና አዳምን ሰላም ሳልላት አልሄድም፣ ትንሽ ቆረጥ ሳላረግ እስከማበቅል ድረስ ማለት ነው። እዚህ ጋር የሱፍ ተክል ካልተሳሳትኩኝ የሱፍ ተክል ይመስለኛል። ሱፍ ወይ ኑግ ከተሳሳትኩኝ አርሙኝ። Sonneblumen ይባላል በዚህ በምኖርበት ሀገር። እኔ ጋር እዚህ ጋር ሰላጣ ጨርሼ ባለፈው አይታችሁት ነበረ። አሁን ዘርቻለሁ እዚህ ጋር። ይሄ ሲበቅል ደግሞ ወደ መደብ አዞረዋለሁ። እዚህ ጋር ግን ሙሉ ልክ የሀገራችንን አይነት ሰላጣ ነው የበቀለልኝ። እዚህ ጋር ደግሞ የተለያዩ አይነት vegetable ኦች አሉ። አረም በጣም ወሮታል። እውነት ለመናገር ትንሽ በደንብ አልተንከባከብኩትም ባለፈው ሳምንት። እዚህ ጋር እንዳለ የሰላጣ ዘሮች ዘርቻለሁኝ። ፎሶሊያይ ደግሞ ላሳያችሁ። ዝናብ ዘንቦበት ጥሩ አልሆነም። እዚህ ጋር ግን አዲስ ያለቀምኳቸው አሉ። እንደምታዩት ቆንጆ ቆንጆ ይዘውልኛል። በጣም በቀላሉ የሚበቅል የሰላጣ የፎሶሊያ አይነት ነው። የምትፈልጉ ካላችሁ description box ላይ ልጽፍላችሁ እችላለሁ። ሌላ ደግሞ በጣም በቃ ከግብርና ውስጥ የኮራሁበትን ላሳያችሁ ነው። የተለያዩ እንስሳ ስላለበት ክፍት ጫማን ያደረኩትና ትንሽ ያስፈራል። አሁን ተዘጋጁ ማሳያችሁ። በጣም ትላልቅ ዙክኒዎች ወጥተውልኛል ማለት ነው። ማባከን አልወድም። እችን አስቀምጫት ይዣት ሄዳለሁ። የእኔ ቲማቲሞች ደግሞ እንደምታያቸው እየቀሉ ነው። እውነት ለመናገር በደንብ ቆንጆ እንዳሰብኩት እንደተመኘሁት አልወጣልኝም። ያው ጀማሪ ገበሬም ስለሆንኩኝ ጀማሪ ተካይ ስለሆንኩኝ ይሁን አላቅም፣ ግን እንደዚህ ትናንሾች ቲማቲሞች ቆንጆ ወጥተውልኛል። የዚህ አይነት ማለት ነው። በረንዳ ያላችሁ በእውነት ለመናገር በቃ ልጆቻችሁ ራሱ ይደሰቱበታል። ጤነኛ ነገር ይበላሉ። እንደዚህ ታዩታላችሁ። ከሱቅ የሚገዛው ነገር ይህን ሰላጣ ስትገዙ፣ ዳቦ ስትገዙ፣ የተለያየ ነገር ስትገዙ ቶሎ አይበላሽም። Organic የሆነ ነገር ግን እኔ እዚህ ቆርጬ ሄጄ በሁለተኛው ቀን ወዲያው ነው የሚበላሸው ነው። ከኬሚካል ከተለያዩ መድኃኒቶች ነፃ የሆነ ነገር ነውና ለጤናችሁ ለመንፈሳችሁ። በእርግጥ የ garden ስራ ልፋት አለው፣ ግን በረንዳችሁ ላይ እንድትሞክሩ ጋብዛችኋለሁ። አሁን ወደ ሰብል ነቀላ ሄዳለሁኝ። እንዳያችሁኝ እንግዲህ ውሃ ጠጥቼ ጨርሻለሁኝ። አሁን ቤቴ እንግዲህ እዚሁ ስላልሆነ ለቤት የሚሆን ፎሶሊያ ወይ ደግሞ የተለያዩ ነገሮችን ይዤ እሄዳለሁ፣ ከደረሱት ላይ ማለት ነው። ፎሶሊያ ብዙ አለኝ፣ ፍሪጅ ውስጥ ማስቀምጫለሁ። እንደምታዩት አሁን 1 ኪሎ የሚያክል ፎሶሊያ ለቅሜ ጨርሻለሁ። የተቀሩት ትናንሾች ናቸው። እስኪበስሉ እጠብቃለሁ ማለት ነው። እግር መንገዴን ግን ያመለጡኝን እየለቀምኩኝ እሄዳለሁ። አሁን በጣም በቃ ይሄ ኪሎ ይሆናል። አጥቤ ስላለኝ ባለፈው ያመጣሁት ቀጥታ ወደ ፍሪጅ ነው የምከተው። እዚህ ጋር ደግሞ እንደምታዩት በጣም የደረሱ ዝኩኒዎች አሉ። እነዚህንም እንዳለ የደረሱትን ነፍሳት ከሚበላቸው አነሳቸዋለሁ። በጣም ትላልቅ በጣም ትላልቅ ነው። ምንም አይነት ማዳበሪያ አልተጠቀምኩም፣ ግን አየሩም ቆንጆ ነው እንደምታዩት። ይህን ግን ፍሪጅ ውስጥ ስለማላስቀምጠው ለሳምንት የሚሆነኝ ብቻ ነው የምወስደው። ሌላው በደንብ እየበሰለ ይጠብቀኛል። አንድ ላይ ማረጋቸው እዚህ ማላጥባቸውና አሁን ደግሞ cherry tomato ለሰላጣ የሚሆኑኝን ይዤ እሄዳለሁ። እንደምታዩት ቆንጆ ቆንጆ ወጥቶልኛል ማለት ነው። በእውነት ሽታው በጣም በጣም በቃ በጣም fresh ነው። በጣም ነው ደስ የሚለው። ቲማቲምም ለአንድ ጊዜ ብቻ የሚሆነኝ ነው ይዤ የሚሄደው። ሰላጣ ፍሪጅ ውስጥ የሚገቡትን ነው አብዝቼ የሚሄደው እንጂ ቲማቲም፣ ዝኩኒ፣ የተለያዩ ነገሮችን ለአንድ ጊዜ የሚሆን ነው የሚሄደው። አሁን ደግሞ ይሄን አስቀምጬ ሰላጣ በደንብ አጥቤ መውሰድ ስላለብኝ ሰላጣ ጋር ሄዳለሁ። አብራችን ቆዩ። ቲማቲም ቆርጬ ሰላጣ ቆርጬ ደግሞ ሰላጣ ያለ ቃሪያ ምንድን ነው የምትሉኝ ካላችሁ ቃሪያዎቼም እነዚሁ እንደዚህ በቅለዋል። እውነት ለመናገር በጣም ብዙ ነበር የተከልኩት፣ ግን አንድ ሁለት ሶስት ሶስት የሚያክሉ ናቸው ያፈሩት። ሌሎቹ አላፈሩም፣ ቀጥ ብለው በቅለዋል። ከነዚህ አሁንም አልበሰሉም። Normally ቀይ እንደዚህ ነው የሚሆኑት፣ ግን በጣም ሳያቃጥል ልጆቼም እንዲበሉት አነሳቸዋለሁ ቃሪያዎቹን። ድጋፍ አረግለታለሁኝ እንዳይሰበር። አየሩ ጥሩ ስላልሆነ ሰሞኑን ሊዘንብ ይችላል።
እንደምታዩት እዚህ አካባቢ ትናንሾች ነበሩ። ለምን እንደሆነ አላቅም፣ አልበቀሉልኝም። ግን አላማረርም፣ ተመስገን። ይህንንስ ማን አየበት? ዝኩኒ እንግዲህ አልጠገብኩም መሰለኝ፣ የፈለግኩኝ ነው። በጣም የደረሳለ። መሬት ቆይቶ ከሚበላሽ ነገ ስለማልመጣ ወደዚህ እነዚህ ገና ናቸው። ሌላ ዘዴ በጣም መወዳቸው የሰላጣ አይነቶች አሉ። እነሱም እዚህ ጋር እንደምታያቸው ይሄ ቀዩ ሰላጣ ነው። ስቀነጥሰው ከነስሩ አይደለም የምቀነጥሰው፣ እዚህ ጋር እንዳለ ጨርሻቸው ነበረ። ግን ሁል ጊዜ ስቆርጠው በመቀስ አድርጌ ግማሹን ነው የምቆርጠው። ከዛ ውሃ በጠጣ ቁጥር ወይ ደግሞ ዝናብ ከመታው ስሩ እያለመለመ ሌላ ሰላጣ ይሰጠኛል። ስለዚህ ዛሬም እንደ ሁል ጊዜው ከግማሽ ቆርጠዋለሁ ማለት ነው። ይህን ጣፋጭ የሆነ ሰላጣ ቆርጫለሁ ማለት ነው። ሁለት አይነት ሰላጣ ነው ይዤ የምሄደው፣ አረንጓዴውና ቀዩ ማለት ነው። አሁን ደግሞ ወደ አረንጓዴው መደብ እሄዳለሁ። አረንጓዴውንም በዚህ መልኩ ነው የምቆርጠው። ከነስሩ ከተነቀለ ያው ተነቀለ ማለት ነው። ግማሹን ስነቅለው ግን፣ ግማሹን ስቆርጠው ማለት ነው፣ እያደገ እያደገ ይሄዳል ማለት ነው። አሁንም እዚህ ጋር እነዚህ ውስጥ አንዱን እቆርጣለሁ ማለት ነው። ሰላጣ እንግዲህ ነፍሳት በጣም ስለሚወደው እኔ ማየት አልወድም። በደንብ አድርጌ አጥበዋለሁ ማለት ነው። ካሮት ብዙ አልተከልኩም፣ ግን ለልጆች የምትሆን baby ካሮቶችን ተክያለሁ። ከነሱ እንደዚህ ይዤላቸው እሄዳለሁ። በደንብ የበሰለውን ተለቅ ያለውን አይቼ ነው የምወስድላቸው። አንድ piece ለመንገድ የሚሆናቸው እየቆረጠሙ ይሄዳሉ ማለት ነው ልጆቼ። እንደምታዩት እነዚህ baby ካሮት ትናንሽ ካሮቶች ናቸው። ከቲማቲም ጋር፣ ከለቀምኩት ቲማቲም ጋር አንድ ላይ እጥብ አድርጌ የምወስደው ፌስታሌ ውስጥ ከታለሁ ማለት ነው። አብራችሁ ነው። እንደምትመለከቱት ሰውነቴ፣ ቲሸርቴ፣ ፊቴ፣ እጄ፣ ጥፍሬ እንዳለ አፈር በአፈር ሆኗል። ግን አላማረርም። ምክንያቱም ይህን የመሰለ የጓሮ አትክልት ሰብስቤበታለሁ፣ ሰርቼበት ነው አፈር የሆነው ማለት ነው። እንደምትመለከቱት አረንጓዴ ሰላጣ፣ baby ካሮት። እቤት ስገባ በጣም ደክሞኛል። ናና መጠጣበት ብታሸቱት በጣም ደስ ይለኝ ነበረ። በጣም በቃ fresh የሆነ ነው። ቀዩ ሰላጣ እንደምታዩት 1 ኪሎ የሚሆን ፎሶሊያ። እች ነገር ደግሞ ምንድን ነች? እዚህ ጋር እንደምታዩት ነጭ ሽንኩርት፣ ቲማቲም፣ ሁለት ቃሪያዎች እና ይህን የሚያካክል ዝኩኒ ሰብስቤያለሁ ማለት ነው። እውነት ለመናገር ለሸክም ራሱ ይሄ ይበቃኛል። ሌላ ዝኩኒ ከጨመርኩኝ ሸክሙ ይከብደኛል ማለት ነው። የሁል ጊዜ ምኞቴ ነው። እኔ በውጭ ሀገር እንደዚህ ሰርቼ የሳምንት ሆዴን ከቻልኩኝ፣ ምግቤን ከቻልኩኝ፣ ቤተሰቤን ከመገብኩኝ፣ አገራችን ደግሞ ወጣት በእኔ እድሜ ያለ ከኔ ትንሽ የሆነ ድንጋይ ከመወርወር ይልቅ ዘር ወርውሮ ተክሎ ቢመገብ ብዬ እመኛለሁኝ። አጥፊ ወጣት ወይ ደግሞ አጥፊ ሀገር ተረካቢ ሳይሆን አልሚ አገር ተረካቢ ለሀገሬ እመኝላታለሁ። እንግዲህ እንደምታዩት በዚህ ያረካ አለ ብዬ አላስብም። ሜሮን ልትሸጪ ወይ ነው ወይም የመደብሽው እንደምትሉኝ ተስፋ አደርጋለሁኝ። ግን እውነት ለመናገር በእውነት ሳየው ራሱ ያስደስተኛል። እንደምታዩት በጣም fresh ነው። ነጭ ሽንኩርት እንደምታዩት አንድ ፍሬ ነች የተከልኳት፣ አንዷ ግን በስታ ፍሬ ሰጥታኛለች። እኛም እንግዲህ ሁል ጊዜ እንደምለው ለሀገራችን አንድ ሰው ለውጥ አያመጣም። እርስ በርሳችን ግን ፍሬ ተክለን ለሀገራችን ለውጥ ማምጣት እንችላለን። ትንሽዬ ነገር ብናቋቁም ሌላው ሰው ደግሞ እየኮተኮተ፣ ሌላው ሰው ደግሞ እየተረከበ ይሄዳልና የኔ መልእክት ይሄ ነው። ሁሌ እዚህ ስመጣ በእውነት ለመናገር አገሬ ነው የማስበው። እንደምታዩት የአገሬ ባንዲራ አለ። Majority ውን የኢትዮጵያ ኑሮ ደግሞ በእንደዚህ አይነት ቤት ነው። ምናልባት ደግሞ እኔ የኖርኩበት አካባቢ እንደዚህ አይነት ቤት የበዛበት ማህበረሰብ ስላለ ያ ማህበረሰብ እንደዚህ ተክሎ ቢመገብ ብዬ ሁል ጊዜ ነው የማስበው። ሁሌም ይቆጨኛል። እውነት ለመናገር በጣም ነው የሚቆጨኝ። አገራችን ቆንጆ ለም መሬት አለ፣ ያለምንም ነገር የታጠረ የተቀመጠ መሬት አለ። Even በየመንገዱ፣ በየጓሮ፣ በየሰፈሩ የኬር ድንጋይ ተብሎ፣ አሁን እንኳን አልነበረም። በእኔ ጊዜ ግን ትላልቅ ድንጋዮች ከሚቀበሩበት እንደዚህ ለልማት ቢውልበት ብዙ ሰው at least በልቶ ያድራል፣ የተወሰነ ነገር ይጠቀማል ብዬ አስባለሁኝ። እንግዲህ የዛሬ መልእክቴ ይሄ ነው። ምናልባት ከረጅም ጊዜ በኋላ ስለመጣሁኝ ሀሳቤ ወደዚህ ወደዛ ከሄደ ተክልም ካበዛውባችሁ በጣም ይቅርታ ጠይቃለሁኝ። እኔ ግን እዚህ ጋር ያጠራቀምኩትን ሰላጣ ከትፌ እስክበላ ድረስ በጣም ቸኩያለሁኝ። ቤቴ ሄጄ እስክሰራ ቸኩያለሁኝ። በሚቀጥለው ቪዲዮ በሌላ ጥሩ ቪዲዮ ተመልሼ እመጣለሁኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሁላችሁ እመኛለሁ። ሰላም ለሀገራችን።